ውሹ ኩንግፉ በቻይና ውስጥ የጥንታዊ የውጊያ ጥበብ እንቅስቃሴያዊ ልምምድ ነበር። ከክርስቶስ ልደት በፊት በ600 ዓመተ ዓለም አካባቢ ለአዙ የተባለ ደራሲ ታኦቴ ቺንግ ወይም የታኦይዝም እውቀት የተባለውን መጽሐፍ ጽፎ ነበር። ይህ እውቀት ከሃይማኖትም ሌላ የፍልስፍናም ዘዴ ነበር። ኩንግፉና ታኦይዝም ጎን ለጎን በመሆን አብረው አድገዋል። የኩንግፉ ጠበብቶች ጦረኞችና በታኦይዝም ፍልስፍና የተካኑ ነበሩ። በዚህም ላይ የአተነፋፈስ፣ የሕክምና፣ የጤንነትና የአርቆ የማሰብ ዘዴዎችን ጠንቅቀው ያውቁ ነበር። የታኦ እምነት ተከታይ መነኩሴዎች በውጊያ ስልቶችም ባለሙያዎች ነበሩ። የኩንግፉ ሰዎች የታኦ ፍልስፍና ልምምዶችን በወጉ ያውቁ ነበር። የኩንግፉ ታሪክ የተመዘገበው በሊያንግ ስርወ መንግስት ከክርስቶስ ልደት በኋላ ከ506 እስከ 556 ዓመተ ምህረት ነበር። ታሞ የሚባል የቡድሃ እምነት ተከታይ መነኩሴ ከህንድ ወደ ቻይና በመግባት ቡድሂዝምን አስተማረ። ትክክለኛ አመጣጡ ግልጽ ባይሆንም መሰረቱ ቻይና መሆኑን በስዕሎቻቸው ቅብ ይታወቃል። ታሞ አማኝና የኩንግፉም ባለሙያ ነበር። በዘመኑም አደገኛ ሌቦችንና ወንበዴዎችን፣ መንገደኞችንና ገበሬዎችን ለገንዘብ ብለው በመዝረፍና በመግደል ያሰቃዩቸው ነበር። የቡድሃ ተከታይ መነኩሴዎችንም መንገድ ያሳጧቸው ነበር። ታዲያ ለዚህ መከላከያ ተብሎ መነኩሴዎች በገዳማቸው ውስጥ ራስን ለማዳን ከቡድሃ እምነት ጋር ሙያውን ስለሚማሩ መሳሪያ እንዲይዙ ይፈቀድላቸውም ነበር። ታላቁ ምሁር ታሞ አዲሱን ትምህርት ይዞ በሰሜን ቻይና ውስጥ በሻኦሊን ገዳም በመቀመጥ መነኩሴዎችን አስተምሯል። እነዚህ የሚያስተምርበት ጊዜ ተማሪዎቹ ደካሞችና ገና ጀማሪ በመሆናቸው ሙያውን በሚገልጽበት ወቅት እንቅልፍ እንደሚያጠቃቸው አስተዋለ። እሱም ተማሪዎቹ ንቁ ሆነው እንዲቆዩና የሰውነት ጅማቶቻቸውን፣ መንፈሳቸውንና ወኔያቸውን እንዲያጠነክሩ በእጅጉ አሰበበት። በመሆኑም ጤንነታቸው እንዲጠበቅ ሚስጥር ወደሆኑት 18 የመነኮሳት ልምምዶች The Marrow Washing Formula እና The Muscle Sinew Change Classic የተባሉትን እንዲያጠኑ አደረጋቸው። ከ1000 ዓመት በኋላ ማለትም በ1522 ዓመተ ምህረት ቹህ ዩዋን የተባለ መነኩሴ የሻኦሊንን ገዳም እንደገና በማቋቋም የታሞን 18ቱን ልምምዶች በመከለስና በማሻሻል ወደ 72 መሰረታዊ እንቅስቃሴዎች አስፋፋቸው። በዚህም ባለመርካት ስመጥር የሆኑትን ባለሙያዎች ፔ ዩፌንግ እና ኤልደርሊ የተባሉት እንዲተባበሩት በማድረግ 72ቱን መሰረታዊ እንቅስቃሴዎች ወደ 170 በማድረስ የሻኦሊንን martial ጥበብና እንቅስቃሴያዊ ልምምዶች መሰረት ጣለ። ከመሰረታዊ እንቅስቃሴዎች መሃልም ዋናዎቹ እንደሚከተሉት ከፋፍሏቸዋል። Dragon፣ Long፣ ነብር፣ ው፣ አነር፣ ፓኦ፣ እባብ፣ ሺ እና የወንዝ ዳር አሞራ። እነዚህ አምስቱ የሻኦሊን የቦክስ ጥበብ ወይም ውቼዋን ተብለው ይጠራሉ። በዚህም የሻኦሊን ጥበብ ከገዳሙ ለመመረቅ ከልክ ያለፈ ጉብዝናና ተግባር መፈጸም አስፈላጊ ነበር። ተማሪውም ከገዳሙ ለመውጣት ሶስቱን አስቸጋሪ ፈተናዎች ማለፍ ነበረበት። አብዛኛው ተማሪ ስለማያልፍ ለ10 እና ለ15 ዓመታት መቆየት ግዴታ ነበር። የመጀመሪያው ፈተና በጣም አድካሚ የቃል ስነ ጥበባዊ እንቅስቃሴ ታሪክና theory ነበር። ሁለተኛው ፈተና ከሰለጠኑት መነኩሴዎች ጋር ግጥሚያ ማድረግ ነበር። ተማሪው ራሱን ነፃ ካወጣ የመጨረሻውን ፈተና እንዲወስድ ይፈቀድለት ነበር።
ይኸውም በሕይወትና በሞት ያለ ጉዞ በመሆኑ ወደ ገዳሙ የፊት በር መውጫ ለመድረስ የሚያደርገው ትግል ነበር። ይህንንም ለማለፍ መካኒካዊ የሆኑ 108 አሻንጉሊቶች፣ ከእንጨት የተሰሩ ቡጢዎች፣ ስለታም ጦሮች፣ ጎራዴዎችና ልዩ ልዩ የቻይና መሳሪያዎች ነበሩበት። አሻንጉሊቶቹም በፕሮግራም የተዘጋጁ በመሆናቸው ተማሪው ስለ አሻንጉሊቶች በአንድም ሆነ በአምስት ያጥቁት አስቀድሞ የሚያውቀው ነገር አልነበረም። እነዚያን ካለፈ ወደ መውጫው በር በማምራት አንድ ፈተና ብቻ ይቀረዋል። ይህም በመውጫው በር ላይ የተወጠረውን 500 ፓውንድ የሚመዝን የብረት ፍም ጋን በሁለቱም እጆቹ ከበሩ ላይ በማንሳት በእጆቹ ላይ ምልክት ያስቀርጻል። በቀኝ ክንዱ ላይ የድራጎን፣ በግራ ክንዱ ላይ የነብር ምልክት ይቀረጻል። ይህ ተማሪ ከሻኦሊን ገዳም የሚመረቅበት ሙያ እንደ ዲግሪው ይቆጠር ነበር። በዚሁ እጁ ላይ ባስቀረጻቸው ምልክቶች የትም ቦታ ቢሄድ ክብርና አድናቆትን ይጎናጸፋል። ሰላም ለእናንተ፣ እየተዝናኑ እውቀትን የሚያገኙበት ቻናል እነሆ ብለናል። የቻናላችን ስም ጃሞ ዓለም ዶክቴንመንት ይባላል። የተለያዩ አስገራሚና ለማመን የሚከብዱ ታሪኮች፣ የህይወት ተሞክሮችና ለየት ያሉ ጉዳዮችን የምንቃኝበት ሲሆን እርስዎም ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑን ጋብዘኖታል። ከእርስዎ የሚጠበቀው subscribe አድርገው የምንለቀውን ቪዲዮ መከታተል፣ ከዚያም ቪዲዮን ከወደዱት like ማድረግ፣ እንደው ይህን ቪዲዮ ቢያይ የምትሉት ወዳጅ ዘመድ ካለው ደግሞ share በማድረግ እንድትተባበሩን ለሰጣችሁን ጊዜ እያመሰገንኩ በያላችሁበት ሰላምና ጤናን ተመኘው። አበቃው። ሻሎም።